አስክሬን ባለበት ቦታ አርቲስቶች ሀዘናቸውን በመግለጽ ላይ ነው የሚገኙት። ሀዘናቸውን ከገለጹት ውስጥ ደግሞ እዚህ አጠገቤ አርቲስት ነዋይ ደበበ ይገኛል። አንዳንድ ጥያቄዎችን አቅርብለታለሁ። እናመሰግናለን። በቅድሚያ በጠቅላይ ሚኒስትሩ ህልፈት የተሰማን ግልጽ ነው።
መቼም ከህዝቡ እንባ፣ ከህዝቡ ስሜት በእውነት ይህንን ከሰማሁበት ጊዜ ጀምሮ የሚሰማኝ ስሜት በጣም ጥልቅ ነው። በቃላት ልገልጸው የማልችለው ነገር ነው። ልክ ህልፈተ እረፍቱን እንደሰማሁ ምንድን ነው ማድረግ ያለብኝ የሚል ጥያቄ ነው የመጣብኝ። ማለት የመጀመሪያው ነገር እንደ ሙያ የጥበብ እውቀቴ እግዚአብሔር እንደሰጠኝ ሙያዬ በሙያዬ እስቲ አንድ ነገር ተሽቀዳድሜ ላድርግ ብዬ ብሔራዊ ቲያትር ነበር ጠቅላላ ስብሰባችን። እዛ ሄድኩኝ፣ እዛ ተላቀስን እና ከዛ በኋላ እንግዲህ ወደ ህዝቡን ምንድን ነው ማድረግ ያለብን ሊያጽናና የሚችል ለህዝቡ የሚጠቅም ነገር እንስራ ብለን ወደ ዜማ ስራ ውስጥ ገባን። በተቻለ መጠን አንድ ነገር በአስቸኳይ ለማድረስ ሞክረናል። ከሁሉም በላይ ግን እኔ ለሀገሬ ህዝብ መንገር የምፈልገው በአይናችን የምናየው ነገር ሁልጊዜ 100% ሊያሳምነን ይገባል። በእውነት እኔ ሀገሬ ከመጣሁ በኋላ የማየው ነገር ውጭ ሆኜ ጆሮዬ ነበር። ጆሮ ሁልጊዜ 50% ነው። እውነትም አለው ውሸትም አለው። አይን ግን 100% የምታየውን ነገር የሚያሳምንህና እውነትን የሚመክርህ የሚነግርህ ነው። ስለዚህ በእውነት እንደዚህ አይነት ወጣት መሪ ከሁሉ በላይ ህዝቡ ገልጾታል ሁሉንም ነገር። ይሄ ነው የምልህ ነገር የለም። አንድም ጊዜ ልረፍ እረፍት ስጡኝ ሳይል ህይወቱን የሰዋ መሪ በታሪካችን ውስጥ ሊገጥመን የሚችል አይመስለኝም። ስለዚህ ክቡር ጠቅላይ ሚኒስትር በጣም የተከበሩ ትልቅ አባት ነበሩ እና ስላጣናቸው በጣም ጥልቅ ሐዘን ተሰምቶኛል። ለዚህ ነው ዛሬ በእውነት እዚህ የተገኘሁት።
በአጠቃላይ ለአርቲስቶች የምታስተላልፈው መልእክት ካለ፣ እንደዚሁም ደግሞ ምናልባት ዲያስፖራውም ጋር ነበር ለበርካታ ጊዜና ለእነሱ የምታስተላልፈው መልእክት ካለ ጠቅላይ ሚኒስትሩ ቢያልፉ።
የሚታየን ነገር ይታየን ነው ምለው። የምናየውን ነገር ማመን እንልመድ። እውነትን እውነት ነው ማለት እንልመድ። ሁለተኛ ዲሞክራሲው በሰጠን እድል እንጠቀም፣ ማንነታችንን እንግለጽ። ስለ ሰው ብለን የምንኖርበት ጊዜ አይደለም። ስለምናየውና ስለ ተጨባጭ እውነት ብቻ እንቁም። ይሄ ነው በምድርም በሰማይም ሊጠቅመን የሚችለው ብዬ እላለሁ።
እናመሰግናለን።
የተወደዳችሁ ኢትዮጵያውያን፣ ዛሬ የሚገርማችሁ አንድ ገጠመኝ አለኝ። በጣም የምወደው አርቲስት በተለይ ስለ ብሔራዊ ሰንደቅ ዓላማችን ባቀነቀነው ወይም በዘፈነው ባወደሳት አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችንን በደንብ አድርጎ በጥሩ ዜማ ያቀረበው አርቲስት ድምፃዊ ጸጋዬ እሸቱ እንግዲህ የፌስቡክ ጓደኛዬ ነው። በፌስቡክ account ኡ ላይ ንዋይ ደበበን ምን እንደተሸለመ ባላውቅም ስለተሸለመ መብቱ ነው፣ አድንቆታል። እንግዲህ የፌስቡክ ጓደኛ እስከሆንን ድረስ ደግሞ ባንሆንም እንኳን በ social media ላይ ሀገሬን የተመለከተ ነገር ካየው የራሴን አስተያየት አስቀምጣለሁ። ምክንያቱም ያለነው ኢትዮጵያ ውስጥ ብንሆን እንግዲህ አስተያየት ስትሰጡ እስር ቤት አለ፣ ብዙ ነገር አለ። ግን ያለሁበት ሀገር ደግሞ ዴሞክራሲ በሰፊው ያለበት ሀገር ስለሆነ የሚሰማንን መናገር መብት እና ነጻነታችን ነው እና በዛ ላይ የንዋይ ደበበ መሸለምን አስመልክቶ እኔ የራሴን comment አስቀመጥኩኝ፣ ተቃውሞ ማለት ነው። ንዋይ ደበበ በሀገር ላይ ጠላት የነበሩ የፋሽስቶችን ጨፍጫፊ የመለስ ዜናዊን ሞት አስመልክቶ ያዘነበትን ስለ ኢትዮጵያ እንዳላቀነቀነ ኢትዮጵያን በፋሽዝም አመራር አሁን ላለችበት ቀውስ ያመጣባትን መለስ ዜናዊን ሞቱን አስመልክቶ የተደረገበትን ቃለ ምልልስ እንግዲህ እንደሰማችሁት ነው። በጣም ደንግጠናል። እኛ እዚህ ውጭ ሀገር ያለነው ለምን ንዋይ ደበበን እኛ የምናውቀው የታሪክ መዝገብ ሁሉን አበሰረ፣ የጀግና ደም አጥንቱ መሰከረ ብሎ ወንበዴዎችን ሲዋጋ የነበረውን ሰራዊት ሲያመሰግን ሲያወድስ፣ እሱ ራሱም ደግሞ በጦር ውስጥ የነበረና በምን ምክንያት እንደሆነ አላውቅም። አየር ወለድ ውስጥ ገብቶ መውጣቱን ራሱም ይናገራል፣ እኛም ሰምተናል። አልጸናበትም። እንግዲህ በዘፈን ግን ብዙ አስተዋጽኦ አድርጓል እዛ ሰራዊት። ነገር ግን ይቺን ሀገር እንጦርጦስ ውስጥ የከተቷትን ፋሽስት ዋናውን ለዛውም እኮ ነው እና የድል ቀን መስሏቸው እነ ታማኝ በየነም ወደ አዲስ አበባ ሲገቡ እኛ ተቃውሞ ነበረን። እኔ አልተደሰትኩበትም። ገና ለውጥ የለም፣ ወያኔ ሄዶ ወያኔ ተተካ። እንግዲህ ፌስቡክ ላይ ያሉት ጽሁፎቼ ምስክር ናቸው። የዛኑ ጊዜ ብዙ ተሰድቤበታለሁ። ጭራሽ ዋሽንግተን ዲሲ ቲፎዞ ፍለጋ ሲመጡ እነ ማነው ታማኝ በየነ ሄዶ እግሩን ሲስም እኔ በጣም ደንግጬ፣ በጣም የማከብረው ቆራጡ ታማኝ በየነ፣ ቆራጡ እንግዲህ ይታያችሁ ስንት ነገር አስተዋጽኦ ያደረገ፣ በተለይ ለትግሉ የሚደረግ ብዙ ነገሮችን ያስተባብር የነበረ፣ በኢትዮጵያ ሕዝብ ተደማጭነት ያለው ጀግና፣ እኔ በጣም ደነገጥኩኝ። እንዴ ምን ለምን ብትሉ ወይ ሽግግር መንግስት አልተቋቋመም ወይ ደግሞ ምንድን ያውም ሰላይ የነበረ ሰው ነው ስልጣን ላይ ሄዶ ቁጥጥ ያለው። እንግዲህ ዛሬ ተናገርክ እንዳትሉ ያኔውኑ ወዲያውኑ ኧረ ጎበዝ ለውጥ የለም ወያኔ ነው የመጣው የሚል ብዙ ነገር ጽፌያለሁ፣ ተናግሬያለሁም። እንደ አንድ ተራ ኢትዮጵያዊ ማለት ነው። ታዋቂ ሰው ባልሆንም በውስጤ ያለኝ ስለ ሀገሬ ደግሞ መናገር መብትና ነጻነት አለኝ። በዛን ወቅት ግን የቅርብ ጓደኞች ሳይቀሩ፣ የባህር ኃይል ጓደኞች ሳይቀሩ ወዲያው ነው ከ1000 ምናምን ሰው በላይ ነው እኔን unfriend ያደረገኝ። እኔ ምንም አልተሰማኝም። ለምን they will see it ያዩታል ነው። ለምን ብትሉ በህወሓት trained የሆነ ግለሰብ ስልጣን ሲይዝ ሰው እንዴት ነው የሚያምነው? ለምንድን ነው ሞኝ የሚሆነው? ግን እኔ ብቻ አይደለሁም በዚህ ጉዳይ፣ ጥቂትም ሰው ቢሆን አንዳንዱ በዝምታ ያለፈ አለ እና ታማኝ በቃ ሄዶ እግሩን ሲስም እኔ በጣም ተደናግጫለሁ። ልክ አልነበረም። ያ ብቻ አይደለም፣ እሱ ብቻ ሳይሆን በአባልነት የነበርኩበት የአርበኞች ግንቦት ሰባት አመራሮች በጠቅላላ በቃ ድል እንዳደረጉ አርበኞች ጉሮ ሸባ ሊያዘፍኑ አዲስ አበባ ሄዱ። በጣም ነው የደነገጥኩት። እውነቴን ነው የምላችሁ። ታማኝ በየነን የመተዋወቅ አጋጣሚ ነበረኝ። እኔ እንግዲህ በዛ ገና በትግሉ ወቅት እንግዲህ ምናልባት ከ10 ከ11 ዓመት በፊት ይመስለኛል። በምንድን ነው በጣም አሪፍ አሪፍ በጣም በቃ ያንን ጦር ኃይል የሚነካ አንድ ቪዲዮ ይሰራል እና ያ ዩቱብ ላይ ተለቆ በዛን ዘመን ደግሞ በኢትዮጵያ ውስጥ ዩቱብ የ social media popular አልነበረም፣ አይታወቅም ብዙ እዚህ ውጭ ሀገር ካለ ነው በስተቀር የለም። እንደውም ፌስቡክ ራሱ በጣም ጥቂት ሰው ነበር የሚጠቀመው የዛን ጊዜ እና በጣም ተናደድኩኝ። ለምን ብትሉ ታማኝ በየነ የሰራው ቪዲዮ ሰራዊቱ ሲለምን ይታያል። በቪዲዮ ላይ የቀድሞ ሰራዊት የሚለምኑት ደግሞ እነማን ናቸው? አብዛኛዎቹ አካለ ስንኩላን ከጀግኖች አምባ ወያኔዎች ያባረሯቸው በዚህ በምስራቅም በሰሜንም በተለያየ ቦታ በጦር ግንባር የተፋለሙ ወታደሮች ዩኒፎርማቸውን ለብሰው መለዮ ጠንጥፈው ምን ብለው ነው የሚለምኑት። ያ ነገር ራስ ያማል፣ በእውነት ነው የምላችሁና በዝርዝር ሁኔታው ደግሞ የሰራዊቱን ጥፋት ነው የሚገልጸውና ከዛ ደነገጥኩኝ። At least እኛ ሰራዊቱ አባሎች እርስ በርስ ከኔ የሚባለው ሰራዊት አጥፍተዋል ምናምን ልንባባል እንችላለን። ታማኝ በየነ ሲቪል ነው፣ የሚያውቀው ነገር የለም። እንዴት እንዲህ ያደርጋል የሚል በጽሁፍም በምንም አስቀመጥኩኝ። ለካ ታማኝ በየነ እዛ ፍሬ ሰናይ እንግዲህ እኔ ስሜ even ባህር ኃይል ውስጥ ያለው የትግራይ ወይም የኤርትራ ተወላጅ አድርገው ነው የሚያዩኝ ብዙዎች። እኔ አባቴ ወሎዬ እናቴ ኦሮሞ ናቸው። ይሄ አንድ ወያኔ ታማኝ በየነ እዛ አንዱ ኢትዮጵያውያኖችን ይጠይቃል። ፍሬ ሰናይ የሚባል ወያኔ እንዲህ እያለኝ ነው ምናምን የሚል። ከዛ እነ ፈቃደ እንግዲህ እዛ የሚያውቁኝ ሰዎች ይነግሩታል። ስልክ ቁጥሩን ፈልጉና ስጡኝ ይላቸዋል። ለአንድ ቀን በድንገት ኃይለኛ በረዶ ነበር እዚህ።
አንድ እጄ ታሽጎ ነበር፣ ተሰብሬ ማለት ኃይለኛ ወድቄ ነበር በበረዶ መንሸራተት። እና አነሳው ስልኩን፣ ታማኝ በየነ እባላለሁ ሲል ደነገጥኩኝ። ለካ ስልክ ቁጥሩን የሰጡት እነ ቲዮ ፈቃደ ናቸው። ከአንድ ሰዓት በላይ ነው ያወራነው። ከዛ እውነቱን ነገረኝ። እሱ መሰረት አድርጎ ያን ቪዲዮ የሰራው የጀነራል ደምሴ ቡልቶ ልጅ ደረጀ ደምሴ የሚባለው በጻፈው መጽሐፍ ነው። ደረጀ ደምሴንም እኛ ተችተነዋል። ለምን? አባቱ የጦር ወንጀለኛ ናቸው። ጎበዝ፣ አሁን በፕሬዝዳንት መንግስቱ ዘመን ስለተረሸኑት ጀነራሎች ራሴ በብዙ ያስቀመጥኩት አለ። ያስቀመጥኩት ደግሞ ሀቅ ምንድን ነው? ወታደራዊ ሕግና ደንብን መሰረት ያደረገ ነው። የተወሰደባቸው እርምጃ ትክክለኛ ነው ባይ ነኝ። ለምን በሉ፣ አንድ ተራ ወታደር የሚሆን አንድ ጄኔራል ይሁን ማንኛውም ከጠላት ጋር ተባብሮ በሀገር ላይ ደባ ከፈጸመ፣ specially መፈንቅለ መንግስት ይታያቸው፣ እነዛ የተረሸኑት ጀኔራሎች ጀነራል ደምሴ ቡልቶን ጨምሮ ከሻዕቢያ ጋር የተኩስ አቁም ስምምነት ውስጥ ለውስጥ አድርገው ነው። እግዚአብሔር ያሳያቸው። ወታደር የነበረ ሊገባው ይችላል። ከዛ ሰራዊት ጋር የሚዋጋው ወታደር ምንም በማያውቀው ሁኔታ የገዛ አዛዦቹ ከጠላት ጋር በመተባበር ሀገርን በሚመራ መንግስት ላይ ተቃውሞ እንኳን ቢኖር፣ ተቃውሞ እንደው ባለው መንግስት ላይ ብቻቸውን ከጠላት ጋር እንኳን ሳያብሩ መፈንቅለ መንግስት ቢያደርጉ that's okay። ከሻዕቢያ ጋር የተኩስ አቁም ስምምነት አድርገዋል። ይታያችሁ። ያ መፈንቅለ መንግስት ከከሸፈ በኋላ ያ ሰራዊት ከጀነራሎች የሚሰጠውን ትዕዛዝ ባለመቀበል፣ ማንኛውም በቃ ጄኔራል የተባለ ሁሉ ጠላት እየመሰለው ጥርጣሬ ያለው አይቀበልም ትዕዛዝ፣ መሮጥ ነው፣ ወደኋላ መሮጥ ነው። እስከ አዲስ አበባ ነው የሮጠው። እኛ እኔ ምጽዋ ላይ አይቼዋለሁ። እና ያ ሰራዊት አይደለም የሚኮነን፣ ሁልጊዜ የአዛዥ እንጂ የታዛዥ ጥፋተኛ የለውም። ሰራዊት ማንን ይመስላል ቢባል አዛዡን ነው። የገዛ አዛዦቹ እንግዲህ ማናቸው? ዋነኛው እንግዲህ ጀነራል የእንትኑ የሰራዊቱ አዛዥ የነበሩት፣ በሁለተኛ አብዮታዊ ሰራዊት የነበሩት እና በኋላ ኤታማዦር ሹም ይሁን የሆነ ስልጣን ሆነ አዲስ አበባ ተመድበው ነበር። ከገነት መብራቴ ልጅ የወለዱት ወይም ፊያሜታ ጊላይ፣ እንትና ማነው ስሙ፣ በዓሉ ግርማ በጻፈው መጽሐፍ ላይ ፊያሜታ ጊላይ የሚላት እናውቃታለን። ገነት መብራቴ የምትባል የሻዕቢያ ሰላይ ነች፣ የኤርትራ ተወላጅ ውሽማቸው ነበረች ለጀነራል መርዕድ ንጉሴ። እነሱ ናቸው መፈንቅለ መንግስት ያደረጉት። የሰራዊቱን ሚስጥር እሳቸው እንትን የሚሉትን እንዳለ የዘመቻው ፕላኑ ምኑ ምኑ ኮፒ እያደረገች ለሻዕቢያ ትልክ ነበር። እኚህ ሰውዬ ጣሊያን ልታከም ሲሉ ተፈቅዶላቸው ጣሊያን ሀገር ሄደው እንዲታከሙ ደርግ ሲፈቅድላቸው ሰላይ ሁሉ ልኮባቸዋል እኮ፣ ግን ለምን ዝም እንዳሉ ይገርመኛል። ገና እንደተመለሱ እርምጃ መወሰድ ነበረበት። በጣም ዘግይቷል። ፕሬና መንግስቱን እኮ ብዙ ሰዎች እንደ ገዳይ እንደ ጨካኝ የሚያዩባቸው ነገሮች ለእኔ በጣም ይገርመኛል። የ60ዎቹ ሚኒስትሮች እነ ፕሮፌሰር መስፍን ወልደማርያም ሰራዊቱን ጠመንጃው በእጅህ ነው ብለው ካስፈጁ በኋላ በፕሬና መንግስቱ ላይ ያሳብባሉ። ያውም የፍርድ ኮሚሽነር እንዳልነበሩ ብዙ ነገር ኢትዮጵያ ውስጥ ብቻ ሁሉም ራሱን ከእንትን ለማውጣት ብዙ ነገር ብሏል። እና ከዛ በኋላ ይቅርታ እኔ እንደዚህ ነው ብሎ ታማኝ በየነ በስልክ ባወራነው ወቅት እንዲህ እንዲህ ነው አለ። ቪዲዮውን አጠፋው። በጣም ደስ አለኝ። ተዋወቅን። ከስንት ጊዜ በኋላ ምናልባት እዚህ ላይ ያያያዝኩት ጽሁፍ ከእሱ ጋር በ message የተለዋወጥኩት፣ እኔ በድምፅ ራሴን record እያረኩ ነበር የላኩለት። ለምን አሁን የሚደረገውን ትግል አትደግፍም? የአማራው ሕዝብ እየተነቃነቀ ነው። አንተስ ባለህ ተሰጥኦ ይሄንን የመደገፍ መብትም ግዴታም አለብህ የሚል ነገር በራሴ ድምፄ record አድርጌ ላኩለት።
የመለሰኝን መልስ እንደምታነቡት እርግጠኛ ነኝ። እዚህ ላይ አያይዤዋለሁ። ብሔረተኛ መሆን አልፈልግም ነው ያለው። እንግዲህ ይታያችሁ፣ ኢትዮጵያዊነትን በመውደድ ከነ እስክንድር ነጋ በላይ፣ ከሱ በላይ ነው እነ እስክንድር ነጋ የታገሉት። በጋዜጠኝነት እየታሰሩ፣ እየተደበደቡ ብዙ ነገር። እንግዲህ እስክንድር ነጋን የሚያክል ሰው እኔ ያለ አይመስለኝም። በዚህ በወያኔ ዘመን በጣም ከታገሉት ውስጥ ኃይለኛው እሱ ነው። እኛ ራሳችን እንዴት ብሔረተኛ ትሆናለህ ብለው ከሚተቹት ውስጥ አንዱ ነበርኩ እኔ ራሴ። በጣም እንዴት አማራ ኢትዮጵያ ነው ማለት ያለብህ የሚል በእሱ አቋም ላይ በመቃወም ብዙ ነገር ተናግሬ ጽፌያለሁ እኔም ራሴ። በኋላ ግን there is no option ጎበዝ። ከገባበት በኋላ መደገፍ የጀመርኩት መቼ ነው? መዳረሻችን ኢትዮጵያ ናት። አሁን አንዳንድ ደንቆሮች አሉ፣ የአማራ ተወላጅ ሆነው መዳረሻችን ኢትዮጵያ ናት የሚለውን ቃል የማይስማማቸው። እና አማራውን ብቻውን ታግሎ ስልጣን ላይ ይቀመጣል ወይ ነው ትልቁ ጥያቄ። ሊሆን አይችልም። ያ የአማራው ህብረተሰብ አሁን የሚታገሉት የፋኖ አርበኞች እኮ አማራ target ሆኗል። Target በትግሬዎቹም በኦሮሞዎቹም እየተገደለ ያለ። እንግዲህ ይሄ ስላችሁ በትግሬዎቹም በኦሮሞዎች ሁሉም ማለት አይደለም፣ ፋሽስቶቹን ማለት ነው። በዚህ ነገር involve የሆኑ የአማራ የበላይነት አለ ብለው የውሸት ታሪክ ፈጥረው የአማራ ህብረተሰብ የተገኘበት ቦታ ሁሉ የሚገደልበትን ምክንያት በመቃወም self determination ውጊያ ይካሄዳል እንጂ እነዚህ የአማራ ፋኖች የሚያደርጉት ትግል ያልገባቸው የገባቸውም ሆነው አሁን ላለው ለብልጽግና ኦህዴድና ለህወሀት ወያኔ የሚሰሩ ግለሰቦች ይሄ የማሳሳቻ ፕሮፓጋንዳ እየነዙ ነው። አማራ መታገል ያለበት ለራሱ የበላይነት ነው፣ እኛንን የምንመራው የሚል አቋም እንዲያዝ የሚደረግ ፕሮፓጋንዳ አለ። ያ አይደለም ትክክለኛ የአማራ ፋኖች። እኔ እስከገባኝ ድረስ እስክንድር ነጋ ያለው ነው። መዳረሻችን ኢትዮጵያ ናት ማለት ለእኩልነት እኮ ነው የሚታገለው የአማራ ፋኖ። እንደ ትግሬዎቹ ወያኔዎችና እንደ ኦህዴድ ወያኔዎች ለበላይነት አይደለም። ኢትዮጵያ restore እንድትሆን ጠቅላይ ግዛት ብሎ ነው እንኳን የሚጠሩት። ክልል የሚለውን ነገር አይመቻቸውም። ልክ እኛ የምንፈልግ ክልል የተሰራው ካርታ wrong ነው እና ታማኝ በየነ ብሔረተኛ ለብሔረተኝነት አይደለም ትግሉ፣ self determination ራስን ለማዳን ነው የሚዋጋው የአማራው ህብረተሰብ። እኛ አሁን ገብቶናል። ድሮ ከነበረን አቋም እነ እስክንድርን እንዴት ስንል ከነበረው እንኳን መዳረሻችን ኢትዮጵያ ናት የሚለው at least አይስብህም ወይ ስለው የጻፈውን መልእክት በ message ነው መልሶ የሰጠኝ። እሱ ባህር ኃይል ውስጥም ስላገለገልክ እናመሰግናለን የሚል ይሄ የምታዩት screenshot አድርጌ በሱ የፌስቡክ account ላይ ያለውን የፎቶግራፍ ነው attach ያረኩበት። እና ዛሬ ምን ገጠመኝ? ያው ጸጋዬ እሸቱ ፌስቡክ account ላይ ነዋይ ተሸለመ የሚል ደስታውን ገለጸ። አርቲስት ድምፃዊ ጸጋዬ እሸቱን በጣም የምወደው ድምፃዊ ነው። እኔ ደግሞ አስተያየት ስሰጥ አንድ ተቃዋሚ መጣ። እንደሚቀጥል አውቃለሁ። ይሄ ተቃዋሚዎች እዚህ እችን አጋጣሚ እንትን እንደሚሉ፣ እኔ ደግሞ በሌሎች የፌስቡክ account ላይ ከእኔ ጋር ስህተት ፈላጊዎች አሉ። ፌስቡክ ለማዘጋት በንዴት አላስፈላጊ ቃላት ብጽፍ ሪፖርት ያደርጋሉ። ፌስቡክ admins ያግዱብኛል። ያ እንዳይሆን በጥንቃቄ በራሴ የፌስቡክ account ላይ ያለውን ቴክኖሎጂ እጠቀምበታለሁ። እነ ታማኝ በየነ የራሳቸው ሚዲያ አላቸው። እኔስ በአቅሜቲ በፌስቡክ account ኤ ላይ እኮ መናገር አለብኝ። ታማኝ በየነ መብቱ ነው እምቢ ማለት። ግን ያኔ በሚደረገው ትግል እንግዲህ የሚያገናኘን አንድ አይነት አቋም ስለነበር ያኔ ሄዶ ጫማውን ሲስም የአብይን ወይኔ ነው ያልነው። በቃ ይህ ግለሰብ ይሄ ሰው ራሱን እያዋረደ ነው አልኩ በድንጋጤ ማለት ነው። እና በዛን ወቅት ልክ አልነበረም የሚል አጭር ጽሑፍ አስቀምጫለሁ። ይሄ ሰውዬ በምን አውቀው ነው የሚል ማለት ነው። ለታማኝ በየነ ሁሉ ነገር የተደበቀ አይደለም፣ ያውቃል ሁሉን ነገር።
እሱ ታገለ አልታገለ፣ በዚህ ጉዳይ ላይ ገባ አልገባ nothing፣ አንድ ግለሰብ ነው። ግን ያለውን የእሱን powerful የሆነ የትግል አምድ ማስታወሰው ስለነበር ነው። ግን ያው መጨረሻ ላይ ስለተበላሸበት እንግዲህ በዛን ወቅት በጣም በመደሰት ይመስለኛል። ግን ብልህነት ያስፈልጋል። ብዙ አርቲስቶች ናቸው በመለስ ዜናዊ በፋሽስት ኢትዮጵያን ወደቧን ብቻ አይደለም ኤርትራን ለማስገንጠል ከኤርትራ ሕዝብ በላይ የጮኸው እሱ ነው። ማነው የምትባል ብጽዓት የምትባል እሷም እንደዚሁ ብጽዓት አይደለም፣ no ይቅርታ፣ ብጽዓት ሳትሆን አንድ እንግሊዝኛ የምትዘፍናለች፣ ጸ ፊደል ያለበት ስም ያላት ዘፋኝ እንግሊዝኛ ምናምን ሁሉ ትዘፍናለች። እሷን በፌስቡክ አግኝቼ አጥረግርጊያታለሁ የዛን ጊዜ ለመለስ ዜናዊ። አንድ ደግሞ አለ ጸጉሩን ጀብጀብ የሚያደርግ እንደዚህ ተጋዳ ላይ ምንድን ነው በረሃ ጸጉራቸውን ቢቆጣጥሩት ወያኔዎች እንደውም ጃህ ነው ምናምን ትሉታላችሁ። እሱም እንደዚሁ ለመለስ ዜናዊ ጅራቱን የቆላበትን ቪዲዮ ተመልክቻለሁ። አንድ በቃ እኔ ዘፋኝ ሲባል ማን ነው ቆራጥ ብትሉ አሉ አሉ። አሁን ጥላሁን ገሰሰ፣ እኔ አለማየሁ እሸቴ እንደዚህ ለወያኔዎች እጃቸውን ያልሰጡ ራሳቸውን ያስከብረው በኢትዮጵያ ሕዝብ ሕይወታቸው እስከሚያልፍ ድረስ የታገሉ ስለ ኢትዮጵያ እንዳቀነቀኑ ተከብረው ያለፉ ይሄንን ነው የምለው። እና አለማየሁ እሸቴ አሁን ካሉትም ሰዎች ጋር ምንም አይነት ግንኙነት የለውም። የራስን ስራ ሰርቶ የሚኖር ፀሐዬ ዮሐንስ ለምንድን ነው የምወደው? በእነዚህ በዘረኛ ፖለቲከኞች እንትን እንዳይገቡ የሚጠነቀቁ አርቲስቶች አሉ። ታማኝ ለአማራ ህብረተሰብ የመጮህ መብትም ግዴታ አለበት እኔ እስከሚገባኝ ድረስ። ግን የጎንደር ተወላጅ ነው። የጎንደር ወጣቶች የህይወት መስዋዕትነት እየከፈሉ አሁን ያለውን አምባገነን ስርዓት ለማስወገድ ከፍተኛ የሆነ ተጋድሎ እያደረጉ ነው። ሌላ ምንም እኮ አማራጭ የለም ጎበዝ። አርበኞች ግንቦት ሰባትን ስንደግፍ የነበረው ለምንድን ነው? ያ ይሆናል የሚል ነበር። ግን አመራር ላይ ሰው አልነበረንም፣ ሰው አልነበረንም። እንዲያው ደጋግሜ ስማቸውን መጥራት መርሳት ነው ያለብን። እንደሱ ቅሬታው ነበረብን። ወታደር የነበረ አመራሩን ቢይዝ አሪፍ አሪፍ ነገር ይሰራ ነበር። አሁንም የፋኖ አርበኞችን ወታደራዊ ሳይንስ የሚያውቅ አመራሮች ዋና አማካሪነት፣ አሰልጣኝነት በእነርሱ ቢሆን መልካም ነው። ይሄ የቀድሞ ሰራዊት አባሎች መኮንኖች አሉ። በሰሜን ሸዋ፣ በጎንደር፣ በጎጃም አቅርቧቸው አቅርቧቸው። At least እንደ ወጣትነት ዘመናቸው ገደል መዝለል ባይችሉ አእምሯቸው ወታደራዊ ሳይንሱን፣ ታክቲኩን፣ ምን መደረግ አለበት፣ ምን መደረግ የለበትም፣ ይሄን ሁሉ በተለይም በሚዲያ አጠቃቀም plus ደግሞ ምንድን ነው አንዳንድ አስቀያሚ ነገር አይቻለሁ። የቀድሞ ሰራዊት ማነው አሁን ያለው ሰራዊት እጃቸውን የመስጠቱን ያህል የሰራዊቱን አስክሬን አጠገብ ከባችሁ ብትነሱት ፎቶግራፍ በእውነት በጣም ያሳፍራል። ትዊተር ገጽ ላይ አይቼ ደንግጫለሁ። ይሄ ልክ አይደለም። ምንም ቢሆን ወገን ነው እኮ ጠላት። እንኳንስ የሀገር ውስጥ ጠላት ይቅርና የውጭም ጠላት አስከሬን ክብር አለው። ሻዕቢያና ወያኔ በዚህ ነገር በጣም ባለጌዎች ናቸው። በጦርነት ላይ የተሰዉ ወታደሮችን ሬሳ ማቃጠል፣ ሜዳ ላይ ትቶ ለጅብ ማስበላት ምናምን ነገር የእኛ ሰራዊት ይሄንን አያደርግም። ያ የቀድሞ ሰራዊት እኔ እስከማስታውሰው ድረስ ጉድጓድ ቆፈር ቆፈር አድርጎ ይቀብረዋል። አስታውሳለሁ ምጽዋ ላይ የወገን ይሁን የምን የማይታወቅ ያልተነሱ ሻዕቢያዎች ዝም ብለው ሜዳ ላይ የጣሏቸው አስከሬኖች ጉርጉሱም አካባቢ አግኝተን በስርዓት ቀብረናል። እና ለማንኛውም ታማኝ በየነ መብትህ ነው፣ መብቱ ነው መግባትም አለመግባትም። ይህን ነገር ማሳወቅ አለብኝ ብዬ ነው። ለምን ብትሉ በቃ የብሔር ፖለቲካ ውስጥ እኔ አልገባም ብሏል። ይሄ ምክንያት ሊሆን አይችልም እስከሚገባኝ ድረስ።
መተው ወይም አለመታገል መብቱ ነው። ያኔም ጮሆ ጮሆ መጨረሻ ላይ ተበላሽቶበታል። እንደምታዩት ነው። ሄዶ የአብይ አህመድን እግር ሲስም ወይኔ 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 ይሄ ክቡር ሰው ነው ያልኩት እኔ። ልክ እንደው ሊስም የሚሄድ ቢሆን ኖሮ እና እዛ እንደው አጠገቡ ብኖር አይሆንም ብዬ ጎትቼ ነበር ማስቀረው የፈለገ ቢሆን እንዴ። ምክንያቱም ምንም የሚታወቅ እኮ ነገር የለም። ሰውየው ኢትዮጵያ ኢትዮጵያ እያለ ይለፈልፋል። ሰው እውነት መስሎት ተሸወደ። ግን አሁንም ቢሆን እኔ እንደው የኢትዮጵያ ሕዝብ ሀገሬን ወዳለሁ የምትል ለውጥ ሲመጣ የእነዚህ የወያኔ ንክኪ ነገሮች በኢትዮጵያ ውስጥ ካልጠፋ በስተቀር ኢትዮጵያ ውስጥ ሰላም የለም። ፋኖች የምትታገሉት እኔ እስከሚገባኝ ድረስ የፋኖ አርበኞች ኢትዮጵያ መዳረሻችን ኢትዮጵያ ናት በሚለው ነው። አሁን ለምሳሌ አንድ ንፍጥ ጭንቅላት ያለው አለ፣ ራሱን ሞጣ ብሎ የሚጠራ እስክንድር ነጋ ነው የሚተች፣ ኢትዮጵያ መዳረሻችን ነው ብሏል። እንዴት እንደዛ ይሆናል የሚል እና መዳረሻ ምን ሊሆን ነው? አማራ የሚባል ሀገር ልትመሰርት ነው ሁሉንም ይዘህ? አይሆንም። መዳረሻችን ኢትዮጵያ ናት ማለት መላውን የኢትዮጵያ ሕዝብ ወደ ሰላም እናምራለን። አዲሲቷ ኢትዮጵያን በሁሉም ብሔረሰባት አንድ ላይ ሆነን በሰላም አዲስ መንግስት እንመሰርታለን ነው መዳረሻችን ኢትዮጵያ ናት ማለት። እና ንዋይ ደበበን ጸጋዬ እሸቱ ማድነቅ መብቱ ነው። እኔም ደግሞ መቃወም መብቴ ነው። በግል ህይወቱ ገባ ነው ያለኝ አንዱ። እንዴ የግል ህይወቱ የራሱ ጉዳይ እንዴ ሀገሬን ሲጨፈጭፍ የነበረ ፋሽስት መለስ ዜናዊን፣ የመለስ ዜናዊን ሞት ህዝብ ተገላገልን ባለበት ወቅት የንዋይ ደበበ ሙሾ ማውረድ ከወያኔ በምን፣ ከወያኔነት በምን ወያኔ ነው። ወያኔ ሆነ ማለት እኮ ነው ንዋይ ደበበ። ከታማኝ በየነ ጋር ሆነው ይቅርታ የጠየቀበትን ቪዲዮ አይቻለሁ። ግን ያ ነገር ይቅር የማይባል አደገኛ ለሌሎችም አርቲስቶች እንግዲህ መልእክት ይሆናል በሚል ነው። ለሽልማት የሚያበቃው ሰው አይደለም። ሽልማት መሸለም ያለበት ለራሱ ለአርቲስት ጸጋዬ እሸቱ ነው። በጽናት የቆየ፣ ከወያኔዎች ጋር ያልወገነ፣ ይሄ ነው criteria ው መሆን ያለበት። ጎበዝ፣ ስታሸልሙ አርቲስቶችን በጽናት ያሉ ልክ እንደ ወታደር ጀግና ሆኖ ኢትዮጵያን ያስከበሩ ሰዎች እንጂ በወያኔ መዳፍ ላይ ወደቁ። አሁን አንዴ ማን ነበር ስሙ ጠፋብኝ፣ አጭር ዘፋኝ፣ አንደኛው ሌላ ፎንቴን ማነው ከብርሃኑ ጋር የሚዘፍነው። እንደገና ሌላም አለ አንድ በወያኔዎች ዘመን የእነሱ ወያኔ ነበር። አሁንም ማንኛውም አርቲስት ካሉት የዘረኛ ፖለቲካ ድርጅቶች ጋር አብሮ ከወገነ ውግዝ ከመ አርዮስ። ፋኖዎች ግን የሚታገሉት መዳረሻችን ኢትዮጵያ ናት ነው። ይሄን አልቀበልም ያልክ የራስ ጉዳይ ነው። አመሰግናለሁ።